አውጃለሁ ያልኩት ቃል ይሄን ነው። ምን አለ ጌታ? ለቀባሁት፣ ቀኝ እጁን ለያዝኩት የነገስታትን ትጥቅ አስፈታለት ዘንድ፣ ህዝቡን ሁሉ አስገዛለት ዘንድ፣ ምን እልለት ዘንድ? አስገዛለት ዘንድ፣ ህዝብን ሁሉ ምን እልለት ዘንድ? አስገዛለት ዘንድ። ለማን? ለቀባሁት ለዛ ሰው፣ በአዲስ ኪዳን ለተቀባችሁ ለእናንተ፣ በአንዱ በክርስቶስ ለተቀባ ለሁላችን፣ ለቀባሁት፣ ቀኝ እጁን ለያዝኩት የነገስታትን ትጥቅ አስፈታ ዘንድ፣ ህዝብን ሁሉ አስገዛለት ዘንድ፣ ደጆች እንዳይዘጉ በሮችን በፊቱ ለመክፈት ለቂሮስ እግዚአብሔር እንዲህ ይላል፣ በፊትህ እሄዳለሁኝ፣ ተራሮችን እደለድላለሁኝ፣ የነሐስ በሮችን እሰብራለሁኝ፣ የብረት መወርወሪያዎችን እቆርጣለሁኝ። እግዚአብሔር በፊትህ ይወጣል። ለዘመናት ከተስፋ ሩቅ ያደረጉ ተራራዎች ይደለደላሉ፣ የነሐስ በሮች ይሰበራሉ፣ የብረት መወርወሪያዎች ይቆረጣሉ። ኦ ሃሌሉያ! ምን አለ እግዚአብሔር ለቂሮስ? ለቂሮስ ምን አለው እግዚአብሔር? በፊትህ ከዚህ በኋላ እሄዳለሁ አለ። ምን ሆኖ መሰላችሁ? እንዳይሄድ ተራራ፣ እንዳይገባ የተዘጉ የነሐስ ደጆች፣ እንዳይከፍት ኃይል የለም። በሰው አቅም አይቻሉ፣ በሰው ጉልበት አይቻሉ፣ በሰው ጥበብ አይቻሉ። የገዘፉ ተራሮች ናቸው። እኔ እነግርሃለሁ፣ እንዲህ በፊት አላሻግር ብለው ከፍ ከፍ ያሉትን እግዚአብሔር ደልዳላ ሜዳ ያደርጋቸዋል፣ ይንዳቸዋል በዚህ ወራት። ስማ፣ ለቀባሁት ለቂሮስ አለው፣ በፊትህ እኔ ነኝ የምሄደው አለው። ለምን? ከተራራው ጀርባ ርስት አለ። ከተዘጋው በር ጀርባ ርስት አለ። ከተዘጋው በር ጀርባ በረከት አለ። ትንቢታዊ ፍጻሜ አለ። አላራምድ ያሉ ይወድቃሉ። አላስኬድ ያሉ ይወድቃሉ። ተራራ የሆኑብህ ይወድቃሉ። የነሐስ በሮች የሆኑብህ ይሰበራሉ። የብረት መወርወሪያዎች ይቆረጣሉ። ስሙ፣ እግዚአብሔር እኮ የተናገረውን ስሙ። በፊትህ እሄዳለሁ ሲል አንድ ጓደኛ ጓደኛው ጋር እንደሚሄድ አብሮ ወሬ ሊያወራ አይደለም የሚሄደው። በፊትህ እሄዳለሁ አለ። 5 ወር ይሁን 5 ዓመት ይሁን 6 ዓመት ይሁን 6 ዓመታት ያሳለፈ ተራራ ቢሆን ከዚህ በኋላ በፊትህ አይቆምም አለ። የተዘጋ በር በፊትህ አይኖርም አለ። እከፍተዋለሁ አይደለም ያለው፣ በሩን ስላንተ ሰብረዋለሁ ነው ያለው። መወርወሪያቸውን እቆርጣለሁ ነው ያለው። ተራራውን እደለድለዋለሁ ነው ያለው። እመነኝ ኖኖሮሮሲያ ለቀባሁት ለቂሮስ በምን እሄዳለሁ? በፊትህ። እየሰማኝ ነው። በፊትህ ከተራራው ጀርባ ያለ ጉዳይ ጋር እንዳትገናኝ። እንደ ተራራ አብጠው ቁጭ አሉት። እመነኝ፣ ሕያው አምላክ ምስክር ነው። ይህንን ዓመት አይሻገሯትም። እነዚህን ወራት አይሻገሯትም። ራሱ ይደለድለዋል፣ ይረማመድባቸዋል፣ ያናውጣቸዋል፣ ያፈራርሳቸዋል፣ ይደለድላቸዋል። በሕይወት አይኖሩም። ምን ይሁን ተራራ የሆነው? Brother፣ ፊት ላይ ምን ይሆን ተራራ የሆነው? ለቂሮስ እኮ በፊት እሄዳለሁ የሚለው እሱ አያፈር አንዳንዱ ነገር እኮ በድማሚት አይፈርስ፣ በፍቅር አይፈርስ፣ በጠብ አይፈርስ። ዝም ብሎ መንገድ ዘግቶ ተቆልሎ ቁጭ ያለ ተራራ። Now is the time። አሁን ጊዜው መጥቷል። እግዚአብሔር ከስሩ ያናውጠዋል፣ ከመሰረቱ ያናውጠዋል፣ አርገፍግፎ ይደለድለዋል። በፊታችን አይቆምም፣ ይደለድለዋል። በፊታችን አይቆምም፣ ይደለድለዋል።
አሁን ያንተ ፊትህ ላይ ወዳየኸው ነገር እንዳትገባ እንዲህ እንደ ተራራ ከፍ ያሉብህ ምን እንደሆነ አላውቅም፣ ግን ይሄን ዓመት አይሻገሩም። እግዚአብሔር ያራግፈዋል፣ ደልዳላ ሜዳ ያደርገዋል። We don't know። ያንተን case ን አላውቅም፣ case ህን አላውቅም፣ ግን እርግጠኛውን የምነግርህ ነገር እንዳይፈጸም፣ እንዳትገባ፣ እንዳትሻገር፣ እንዳትወርስ ትንቢት ይዘህ ሁሌም ተራራ ሁነውብህ ብገፋቸው አይሄዱ ብገፋቸው የማይሄድ ነገር እንዲህ በፊትህ ከፍ ያለውን እግዚአብሔር የሚል እንደዚህ ነው። አንተ ከኋላ ትሆናለህ፣ እኔ ከፊት እራመድበታለሁ፣ እደለድልልሃለሁ ነው የሚልህ። እግዚአብሔር በፊት እሄዳለሁ ሲል ተራራው ላንተ ነው። እግዚአብሔር ልክ በፊት ተራራውን እንዲህ ዳመጥ ሲያደርገው ተራራው ራሱ እንደ አስፋልት smooth ይሆናል። ተራራውን ደልዳላ ሜዳ አደርገዋለሁ ሲል መቆፈሪያ በመላእክቶች አስልካለሁ እያለ አይደለም። ተራራውን ያሸዋል። እንደዚህ እንደ ጉንዳን አሽቶ መሬት ላይ መሬቱን smooth ያደርገዋል። እኔ ዛሬ እግዚአብሔር በፊት ቀድሞልሃል። እንደ ተራራ የሆነብህ ነገር ተናውጦ ይወድቃል። ራሱ እግዚአብሔር ይጥልልሃል። ይጥልልሃል። በፊት እሄዳለሁ አለ። ከዛ ምን ያደርጋል እግዚአብሔር? በእግዚአብሔር ፊት ተራራ ወገኖቼ እንደ ትንሽ ቁጫጭ ነው። በእኛ ፊት ነው ግዝፍ ያለው። እግዚአብሔር ረገጥ አድርጎ አሸት ሲያደርገው ይሄ ነው በልጄ ፊት ተራራ የሆነው ብሎ ረገጥ አድርጎ አሸት ሲያደርገው ላንተ ምን ይሆንልሃል ሲባል ደልዳላ መሬት ይሆንልሃል። እንድትሮጥ ከዚህ በኋላ፣ እንዳታለቅስ ከዚህ በኋላ፣ እንዳትገደብ ከዚህ በኋላ ተራራውን እግዚአብሔር ንዶታል። እሱ ሲወጣ ትልቁን ተራራ ሲረግጠው እኩል መሬት level ይሆናል። ለዚህ ነው ጌታ እንደዚህ ያለው፣ አንተ ተጋጭተህ ትመለሳለህ፣ ተጋጭተህ ትመለሳለህ። ርስት ከተራራው ጀርባ፣ ርስት ከተራራው፣ ትንቢት ከተራራው ጀርባ በምን ተወርሰው በቃ እንዲህ ከፍ ብለውብህ። እግዚአብሔር መጣና እንደዚህ ያለው፣ አሁን አንተ ከኋላ ትገባለህ፣ እኔ ከፊትህ እወጣለሁ። ተራራውን እየደለደልኩት እሄዳለሁ። የነሐስ በር ደግሞ የተዘጋለ እነቅለዋለሁ። የብረት መሸጎሪያ መወርወሪያ አለ፣ እርሱን ለሁለት ቆርጠዋለሁ። በሮች በሙሉ በፊት ይከፈታሉ። ወደ ነገርኩ ስፍራ አገባሃለሁ፣ ርስት ላይ አቆምሃለሁ ይላል። ለቀባው ቀኝ እጁን ላይ ያስኩን ነገሥታትን ትጥቅ አስፈታለህ፣ ሕዝቡን ሁሉ አስገዛለት ዘንድ ደጆች እንዳይዘጉበት በፊቱ። እስኪ ደጆች በፊት አይዘጉም በለን። ይህ ዓመት ሳያልቅ በለን፣ በሚሄድባቸው መስመሮች ሁሉ በለን ደጆች በእኔ ፊት አይዘጉም በለን። ደጆች በእኔ ፊት አይዘጉም በለን። በፍጹም ደጆች በእኔ ፊት አይዘጉም በል። በጌታ በኢየሱስ ስም በል እስኪ በሮች በእኔ ፊት አይዘጉም በል። ደጆች እንዳይዘጉ በሮችን በፊቱ ለመክፈት ማን ነው ከፋቹ? ራሱ። በሮችን በፊቱ ለመክፈት ከፊት የሚወጣው ለዚህ ነው። ለቂሮስ እግዚአብሔር እንዲህ ይላል፣ ተራራውን እደለድለዋለሁ፣ የነሐሱን በር ምን እለዋለሁ? እሰብረዋለሁ። አንዳንዱ የማይወጣው ተራራ ነው። በቃ ክምር ነው፣ ክምር ተራራ ታየዋለህ፣ ያያል፣ ታየዋለህ፣ ያያል። አንዳንዱ ተራራ አይደለም ያለበት፣ አንዳንዱ ደግሞ የነሐስ በር። የነሐስ በር ማለት ታውቃላችሁ፣ ጠንካራ በቃ ማንም ይገፋዋል የማይከፈት፣ ይገፋል እዛው ላይ፣ ይገፋል እዛው ላይ። ተራራውን አለ ጌታ በፊቴ እሄዳለሁ እደለድለዋለሁ። ቀጥሎስ ምን አለ? የነሐሱን በር የነሐሱን በር። ቃሉ የፍቅር ቋንቋ አይደለም፣ እከፍተዋለሁ አይደለም የሚለው፣ የነሐሱን በር እሰብረዋለሁ። Never exist again። የተከፈተ ነገር መልሶ ይዘጋል። የተከፈተ ነገር ይሄን በር ከፍተነዋል፣ ማታ ዘግተነው ነው የምንሄደው። የተሰበረ ነገር ደግሞ ከእንደገና exist አያደርግም።
የአንድ ሰው ጥያቄ በማያዳግም ሁኔታ ይመለሳል። በማያዳግም ሁኔታ ይመለሳል። በማያመላልስ ሁኔታ ይመለሳል። በማያዳግም ሁኔታ ይፈጸማል። በዚህ ወር ይፈጸማል። የተዘጋ ነገር ምን ይላል? ይከፈታል። የተከፈተ ነገር መልሶ ምን ይላል? ይዘጋል። መልሰው ተንኮለኞች መጥተው ተከፍቶ ነበር፣ ተከፈተ ብለህ መተህ ልትመሰክር ስትል መልሰው ቀርቅረው ታገኛለህ። የተሰበረ ነገር የነሐሱን በር ምን እላለሁ ነው ያለው ጌታ? አዎ፣ እሰብረዋለሁ ስለሆነ ያለው ደግሞ በፊት በይደው ሊያመጡት አይችሉም። ሰርተው ቢያመጡ ዓመታት ይፈጅባቸዋል። ያኔ ሲያገኙ ረዥም ርቀት ጥለሃቸው ሂዳል። እኔ እነግራለሁ፣ ደግመው እንኳን ደግመው ደግመው መቆም መዝጋት አይደለም፣ ሕያው መሆን እስከማይችሉ ድረስ ነገሩን ራሱ እግዚአብሔር ገልብጦ ይሰብረዋል። የነሐሱን በር ይሰብረዋል። የነሐሱን በር ምን እላለሁ አለ? ሰብረዋለሁ። አውራው ምድራዊ ቋንቋ አይደለም እያወራሁ ያለው፣ መንፈሳዊ ቋንቋ ነው የማወራው። እንዲህ ተከፍቶ ማለፍ ብቻ አይደለም፣ ከፋቹም ዘጊውም brother ደግሞ ልዝጋ ብሎ ቢመጣ በር የለውም። ምን ሆነ ቢባል እግዚአብሔር አንድ ጊዜ ቦድሶ ይጥለዋል። እግዚአብሔር ለእንደገና እንዳይዘጉት አድርጎ ገንጥሎ ይጥለዋል። ከእንደገና እንዳይቆልፉ ሰባብሮ ይጥለዋል። በፊት ተከፍቶ ይቀራል። ተራምደህ አልፈህ ትገባበታለህ። የነሐሱን በር ሰበረልህ። የነሐሱን በር ምን እለዋለሁ አለ እግዚአብሔር፣ ሰብረዋለሁ። My God፣ ነገሩ በፍቅር አይደለም፣ ነገሩ በኃይል ይፈጸማል። በፍቅር አንኳኩተህ እባካችሁ ልለፍ ብለህ እምቢ የሚል የሚዘጋ ነገር ነገሩ በኃይል ይሰበራል። ተገንጥሎ ትገባበታለህ። እግዚአብሔር በፊትህ በዚህ 3 ወራት እስከ ጳጉሜ ድረስ እንዲህ ሊሰብረው የነሐሱን በር በፊትህ ይወጣል። ዳግመኛ ላይጸና ይሰብረዋል። ዳግም ላይገኝ ይሰብረዋል። ዳግም ላታየው ይሰብረዋል። ተቀርቅሮ ተዘግቶ የኖረውን ይሰብረዋል። ይሰብረዋል። መጽሐፍ ሰባሪው እግዚአብሔር በፊታችሁ ምን ብሏል ነው የሚለው? ወጥቷል። አንዳንድ ጠላት እግዚአብሔር ታውቃላችሁ፣ ፈርዖንን ፈረስን ከፈረሰኛው ጋር ሙሉ ኃይሉን የግብፅ አለኝ የሚለውን አምጥቶ በቀይ ባህር ካሰመጣቸው በኋላ በማለዳ ሬሳ ሲመለከቱ የእስራኤል ልጆች እንደዚህ አላቸው፣ እነዚህን ጠላቶቻችሁን ለዘላለም ምን አትሏቸው? ለመቼ? ለዘላለም አታያቸው። Never exist again, never fight again, never, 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 never fight again, never fight again። ዛሬ የምታዩቸውን እነዚህን ግብፃውያን ለመቼ ነው ያለው እግዚአብሔር? ለዘላለም ደግመህ አታየውም። ለዘላለም ደግመህ አታየውም። አንዳንድ ነገር መጣ ሄደት መጣ ሄደት ሊል ይችላል። ፍርድ ግን ሲመጣ፣ ፍርድ ግን ሲመጣ እነዚህን ዛሬ የምታዩቸውን አለ እግዚአብሔር፣ ዛሬ የምታዩቸውን፣ ዛሬ exist ያደረጉትን፣ ዛሬ የሚነኩ፣ የሚጨበጡ፣ የሚታዩ፣ የሚያስጨንቁ ነገሮችን ለዘላለም አታዩቸውም አለ። ለዘላለም አታየውም አለ። ዛሬ እኔ እነግራችኋለሁ፣ መንፈሳዊ ይሁን ፍጥረታዊ ይሁን ግን የጠነከረብህ የነሐስ ደጅ እግዚአብሔር ይከፍትልሃል። በፍቅር አይደለም እምልህ፣ እግዚአብሔር በፊት ወጥቷል። ለአንዴና ለመጨረሻ ጊዜ ይገላግልሃል። ነቅሎ ይጥልልሃል። ሰብሮ ያስወግደዋል፣ ያስወግደዋል። አሁንም ወገኖች እንደ normal እንጸልያለን፣ ትንሽ ነካ ነካ እናደርገዋለን። የሆነ በመንፈስ serious ቀን አለ። ያን ቀን እምሽክ አድርጎ ይገላቸዋል። አሁን ላንተም የምነግርህ ስር ነቀል የሆነ ጉዳይ፣ ነሐሱን በር እግዚአብሔር ይሄ ዓመት ሳይዘጋ፣ ይሄ ዓመት ሳይዘጋ፣ ይሄ ዓመት ሳያልቅ የነሐሱን በር እግዚአብሔር ይሰብረዋል። ደግሞ ላይሰራ አድርጎ ይሰብረዋል። ደግሞ የማይዘጋ አድርጎ ይሰብረዋል። ለአንዴና ለዘላለም ረፍት ይሆናል። የነሐሱን በር ምን እላለሁ? እሰብረዋለሁ። እግዚአብሔር ሙሴን ወደ ፈርዖን ሲልከው እንዲህ ያለው ፈርዖንን፣ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር እኔን ልኮኛል፣ ሕዝቤን ልቀቅ ያመልከኝ ዘንድ ይልሃል አለ። ፈርዖን ወንበሩ ላይ ሆኖ ፊልሙን ስታዩ ነው የሚገባችሁ። ሳቅ ብሎ ማን ነው እግዚአብሔር አለው። እግዚአብሔር እንደዚህ አለ፣ አስተዋውቀዋለሁ ከዚች ደቂቃ በኋላ አለው። ማን ነው እግዚአብሔር ሲል በቃ I will show you አለው፣ አሳይሃለሁ ማን እንደሆንኩ አለ። አሜን። የሰማይ መልስ ነው፣ አሳይሃለሁ አለ። ለምን የሱ የንቀት ንግግር፣ አንተ ማን ነህ አለው ሙሴ። እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ የምትለው እግዚአብሔርስ ማን ነው ሲለው በቃ መንፈስ ዓለም ኮስተር አለ። በቃ ከዛ ሙሴ በትሩን ሲጥል ወይ ይችንማ እኛ እናውቃታለን ልምምድ አለን አለና ጠንቋዮቹን ጠርቶ እሱም ሁለት እባብ ሰራ። የሙሴ በትር እባቧ ግን ዋጠቻቸው ይላል። ትንሽ ደንገጥ አለ። ገና እግዚአብሔር ራሱን ሊያሳየው ነው። ከዛ ትንሽ ቀጠል ሲል አሁንም ልቀቅ ይልሃል ሕዝቤን፣ ፈሳሹን ውሃ ሁሉ ወደ ደም እቀይረዋለሁ አለ። አይ ይሄን እኛም እንችላለን አለ። አይ ጓጉንቸርማ አመጣለሁ፣ ይሄንም እንችላለን አለ። የምድሩን ትቢያ አንስቶ ሙሴ በግብፃውያን ምድር ሲበተነው ተናዳፊ ትንኝ ሆነ። እነሱም አነሱ። እግዚአብሔር fight ያደርጋል፣ ይሰማሃል፣ ምልክቱን ታያለህ፣ ግን መለቀቁ የለም፣ መለቀቁ የለም፣ መለቀቁ የለም። እግዚአብሔር እሳት አመጣ። እግዚአብሔር ብርሃንና ጨለማ አመጣ። እግዚአብሔር እሳትና በረዶ አመጣ። የፍጥረቱን ስርዓት ሁሉ፣ principle ኡን ሁሉ፣ የምድሩን ሕግ ሁሉ ሰባበረው እግዚአብሔር። ጠንቋዮቹ እንደዚህ ያሉት፣ ይሄንን ማድረግ ትችላላችሁ ሲል ይሄ አይቻልም አሉት። ይሄ የእግዚአብሔር ጣት ብቻ ነው የሚያደርገው። እግዚአብሔር ግን አልጨረሰም። አሁን ይመታዋል፣ አይለቅም። ይመታዋል፣ አይለቅም። ይመታዋል። ምት እኮ ነው። ቷ ያደርገዋል፣ አይለቅም። ቷ ያደርገዋል፣ አይለቅም። የመጨረሻ ላይ መጣና እግዚአብሔር እንደዚህ አለው፣ ዛሬ ማታ ግን አለ ወዶ አይደለም አለ፣ በግድ ይለቃችኋል። አንዳንድ ነገሮች ይደበደባሉ በቃል፣ ይደበደባሉ በቅባት፣ ይደበደባሉ በጸሎት፣ ግን መልሰው ሕያው ይመስለዋል። እቤት መልሰው ሕያው ይመስለዋል። My brother, final day አላቸው። ዛሬ ለአንዳንድ ሰው case final day ይሆናል። ያቺ የመጨረሻዋ ምሽት ትሆናለች። የነሐሱ በር ተሰብሮ የሚቀርበት final day ትሆናለች። እግዚአብሔር መጣና ምን እንዳለ ታውቃላችሁ? ይሄ የመጨረሻ ምሽት ስለሆነ በግብፅ የምታሳልፏት የመጨረሻይቱ ምሽት እቺ ናት አለ እግዚአብሔር። በግብፅ የምታሳልፏት የመጨረሻይቱ ምሽት እቺ ናት። አውራ በግ ውሰዱ፣ ደሙን በመቃን በጉበናችሁ ላይ አፍሱ፣ ስጋውን ከቤት ውጭ ብሉት፣ ወገባችሁን ታጠቁ አለ እግዚአብሔር። ሻንጣችሁን pack አድርጉ። ለምን? ዛሬ ማታ ያበቃል አለ። ኧረ ሃሌሉያ! መቼ? ዛሬ ማታ final ይሆናል። እሳት ሲመጣ ለቃለሁ ብሎ ሐሳብ ቀይሯል። በረዶ ሲያመጣበት እለቃለሁ ብሎ ሐሳብ ቀይሯል። ብርሃንና ጨለማ ሲያመጣበት እለቃለሁ ይላል፣ ሐሳብ ይቀይራል። ዛሬ ግን አለ እግዚአብሔር final day ነው አለ እግዚአብሔር። እኔ እነግርሃለሁኝ ይሄ ዓመት ሳይዘጋ አንተ ምድራዊ system አትመን፣ በቃሉ ላይ ተደገፍ። አሁን ይህ ዓመት ሳያልቅ በጣም ጽኑ የነበረውን የነሐስ በር እግዚአብሔር አምላክ ይገለብጠዋል፣ ይሰብርልሃል፣ ታልፋለህ ወደፊት። የነሐሱን በር እግዚአብሔር መጥቶ "This is the final day" አለ። መጽሐፍ ምን ያህል በመሸ ጊዜ የሞት መልአክ መጣ። መጽሐፍ ሲናገር ከገረዲቱ ቤት እስከ ንጉሱ ቤት ከእንስሳ በኩር እንኳን አልቀረም። የዶሮ በኩር፣ የአዋፍ በኩር፣ የበጉን፣ የፍየሉን፣ የከብቱን ሚስኪን እዛ ፈርዖን ደባ ውስጥ የሌለች ሚስኪን የበኩሯን፣ እናትም በኩር ከሆነች ቋ፣ ልጅም በኩር ካለ እዛ ቤት ቋ፣ አባትም በኩር ከሆነ ቋ፣ ከላይ እስከታች በግብፅ ምድር ሁሉ ዋይታ ሆነ። እዚህም ድንኳን ለቅሶ፣ እዚህም ለቅሶ፣ እዚህም ለቅሶ፣ ቀባሪ የሌለበት ከተማ አደረገው። This is the final day አለ እግዚአብሔር። ለምን ምን ብሎት ነበረ? አሁን ይህን ስትሰማ አንተ አይ ትላለህ። ምን ብሎት ነበረ? ማን ነው እግዚአብሔር ነው ያለው። እግዚአብሔር እንደዚህ እስኪ አማልክቶቹ ያድኑ ብሎ ነው። ከበኩሩ የተረፈውን ደግሞ ሁለተኛ ሶስተኛ ኃያል ነኝ ብርቱ በኩራቸውን ሁሉ መታው። በኩራቸውን መታና ደግሞ የቀረው ምንድን ነው? Army ው ነው፣ የመጨረሻ army ው። እሱን ደግሞ እግዚአብሔር እያስከተለ ወደ ቀይ ባህር ይዞት ሄደ። ወሰደና በቀይ ባህር አጠመቃቸው። ከዛ እንደዚህ አለ፣ እነዚህን ግብፃውያን ለዘላለም አታዩአቸው። እነግራለሁ፣ ዛሬ ለአንድ ሰው ጉዳይ final ይሆናል። በጣም ለአንድ ሰው ጉዳይ final decision የሚወጣበት ይሆናል። በአንድ ሰው ጉዳይ ላይ ማህተሙ ይመታል። በአንድ ሰው ጉዳይ ላይ ውሳኔ ይሰጣል። በአንድ ሰው ጉዳይ ላይ ትእዛዝ ይወጣል። በአንድ ሰው ጉዳይ ላይ የይለፍ ነገር ይለቀቃል። Final ይሆናል። ምን ይሆናል? Final day, the final battle ይሆናል። ለምን እግዚአብሔር ምን አለ? በፊትህ ምን እላለሁ? እሄዳለሁ። ሊያጅብህ አይደለም፣ ሊደለድለው፣ ሊሰብረው፣ የብረቱን መወርወሪያ ለሁለት ሊቆርጠው። እመነኝ፣ በዚህ ዓመት ሳይዘጋ በፊት ይሄዳል፣ በፊት ይሄዳል። ከዛሬ ምሽት ጀምሮ ምስክርነት ይመጣል። ያስጨነቀ ያ ጉዳይ ተነቅሎ ታገኘዋለህ። እግዚአብሔር አስቀድሞ ወጥቶ ሽሮ ታየዋለህ። እመነኝ፣ ለብዙዎቻችሁ final decision ሆኗል። Final decision ሆኗል። በጣም በተያያዛችሁባቸው፣ ባስለቀሱ፣ ጉልበታችሁን በፈተኑ ጉዳዮች እግዚአብሔር እናንተን ወደ ኋላ አድርጎ እሱ ወደፊት ወጥቷል። ልዑል ወደፊት ወጥቷል። ልዑል ወደፊት ወጥቷል። ተራራውን ይነካካዋል። የነሐሱን በር ይመታዋል። መወርወሪያውን ይቆርጠዋል። ተሻግረህ ትወርሳለህ። እግዚአብሔር ምን ላልኩት ነው ያለው? ለቀባሁት። እግዚአብሔር ለቀባው ተዋጊው ራሱ እግዚአብሔር ነው። እመነኝ፣ ራሱ ነው የሚዋጋልህ። እንዴትና እንዴት አይባልም፣ ግን እርግጠኛ ሆኜ የምነግርህ እምባህን ያስጨረሰው ያ ደጅ ተሰብሮ በሩ ላይ ታሸበሽባለህ፣ በሩ ላይ ትዘምራለህ፣ በሩ ላይ ታሸበሽብለታለህ፣ ምስጋና ታስገባለታለህ። የብረት መወርወሪያ ነው አደለ? አይከፈትም። ይሄ የብረት መወርወሪያ ማለት ምን ማለት መሰላችሁ? የድሮ ቤት አይታችኋል? የእንጨት ቤት ግራና ቀኝ ባላ ታስሮለት ብረት ከውስጥ ጥብቅ አድርገው ዘግተው ነው እንዲህ ጥብቅ አድርገው እንደው ቢገፋ ቢገፋ አይከፈትም የተባለውን already ያ ከኋላው በኩል የተቀሰተው እንደዚህ ወደ ግራና ወደ ቀኝ የገባው ብረት ለሁለቷ ሲል በሩ ብርግድ ይላል። እኔ ምንም አይከፍተውም ብለው ተማክረውም ይሁን ተጠብበውም ይሁን system ፈጥረውም ይሁን ቁልፍልፍ ባለው ጉዳይ ላይ ግን እየተራመደ ይመጣል ከፊት፣ እየተራመደ ይሄዳል ከፊትሽ፣ እየተራመደ ያልፋል ከፊት። በሩን ለሁለት ከፍሎት ይገባል፣ ከፍሎት ይገባል፣ ቆርጦት ይገባል፣ መወርወሪያውን ሰብሮት ይገባል። ለዘላለም ክፍት ያደርገዋል። ግጥም አድርገው እንዲህ ቁልፍ አድርገው እንደዚህ በደንብ አልነቃነቅ ያሉ ደጆችን አየህ፣ በሰው አቅም ለማይሆኑ ጉዳዮች ነው በፊት እሄዳለሁ ያለው።
በአንተ አቅም እምቢ ያሉ ጉዳዮችን ለመደረማመስ ነው እግዚአብሔር። እንደ ዶዘር ሊነቃቅላቸው ነው በፊት እሄዳለሁ ያለው። እኔ መነኝ በሩ ተሰብሮ ታገኘዋለህ። መወርወሪያውን ቆርጦ ታየዋለህ። ተራራው ተደልድሎ ታየዋለህ። ስሙኝ፣ እንደዚህ እንደዚህ የሚል ሰው እንዳላውቃለሁ። አንዳንድ ሀገር አንዳንድ ሰፈር ስትሄድ፣ አሁን አንዳንድ ከተማ አሁንም መንገድ ስትሄድ ድሮ እንዲህ ተራራ የነበረን ምናምን የነበረ በዶዘር ንደውት መንገዱ ሲወጣ ያ የድሮ ሰፈር ነው ሌላ ሰፈር ትላለህ አይደል? ትዝ ይልሃል። ልክ እንደዛ እንዲህ ግዝፍ ያለብህን ተራራ አልፈ ዞር ስትል ማን ነው የደለደለው ግን? እንዲህ ብለህ የምታስብበት ወራት ከፊትህ አለ። እንዲህ ብለህ የምታመሰግንበት ወራት ከፊትህ አለ። እንዲህ ብለህ ለእግዚአብሔር አዲስ ቅኔ የምትቀኝበት ወራት በፊታችሁ አለ። ተራራው ወዴት ገባ? ያ አለ ከፍ ላሉ ለኃያላኑ ያልተበገረ ያልወደቀ ተረማምደበት። ለምን? እግዚአብሔር ነው የደፈጠጠልህ። እመነኝ፣ በፊት ወጥቷል። እነዚህ ወራት ለአንተ የምስክርነት ወራት ናቸው። የአዲስ ዜና ወራት ናቸው። ይሄ ወር በፊት አምላክ እግዚአብሔር ወጥቶልሃል። በፊት በምገባበት ወር አምላክ እግዚአብሔር በፊት ወጥቶልሃል። ተራራው ሊደለድል ወጥቶልሃል። የነሐሱን በር ሊሰብር ወጥቶልሃል። መወርወሪያውን ሊቆርጥ ወጥቶልሃል። ድል በድል ያደርግሃል። በሰላም ትራመዳለህ። ከተራራው ጀርባ ርስትህን ትወርሳለህ። በሩ ተከፍቷል፣ ታልፋለህ፣ ትገባለህ፣ ትወርሰዋለህ።